ፋኖ ሸዋ ሴቶች ጉዳይ መምሪያ መጪውን የፋሲካ በዓል አስመልክቶ የቀረበ የእንኳን አደረሳችሁ መልእክትና የክተት ጥሪያችንን ተቀብለው ህዝባዊ ትግሉን ለተቀላቀሉ ሴቶች የቀረበ ጥሪና እያደረጉት ላሉ ዘርፈ ብዙ ተጋድሎ የቀረበ የምስክርነት ቃል። ለመላው የአማራ ህዝብና የእምነቱ ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። በዓሉ የሰላም፣ የደስታ፣ የአንድነት እንዲሁም የተመኘን እንዲሆን እየተመኘን የአማራ ፋኖ ሸዋ ሴቶች ጉዳይ መምሪያ ለመላው የአማራ ህዝብና በትግሉ ማዕቀፍ በብቃት እያለፉ ለሚገኙት እንስት ታጋዮች የሚከተለውን መልእክት ማስተላለፍ እንወዳለን። የተከበርከው የአማራ ህዝብ፣ እምዬ ምኒልክ የክተት አዋጅ አውጀው ጣሊያንን ድል ባደረጉበት የአድዋ ጦርነት የእቴጌ ጣይቱን ብስለት የተሞላበት የጀግንነት ገድል የረሳህ እንደሆነ የታሪክ ተወቃሽ ትሆናለህ። የአማራ ሴቶች በአገዛዙ ተልዕኮ በተሰጣቸው ታሪካዊ ጠላቶቻችን ተደፍረዋል፣ በግፍ ተገድለዋል፣ ጽንሳቸው በቢላዋ እየወጣ ለዱር አራዊቶች ተጥሏል። ይህንን በደል መሸከም የከበደው የእናቱና እህቱ ስቃይ የመረረው የአማራ ህዝብ፣ ግፍ ያንገሸገሸው የአማራ ፋኖ አምባገነናዊን አገዛዝ ለአንዴና ለመጨረሻ ጊዜ ለማስወገድ ነፍጥ አንስቶ እየገሰገሰ ይገኛል። የአማራ ፋኖ ሸዋ እዝ የሴቶች ጉዳይ መምሪያም ይህንን በመገንዘብ ሴቶች የትግሉ አካል እንዲሆኑ ያላሰለሰ ጥሪ በማድረግ በርካታ የአማራ ሴቶች ጥሪያችንን በመቀበል ፖለቲካዊ የትጥቅ ትግሉን በዘርፈ ብዙ መልኩ እየተወጡ ይገኛሉ። ለዚህም መምሪያችን ላቅ ያለ ምስጋናውን ማቅረብ ይወዳል። ሴቶች በህዝባዊ ትግል ውስጥ የሚኖራቸውን የማይተካ ሚናና የሚያስመዘግቡትን የድል ፍሬ በውል ለመገንዘብ የእቴጌ ጣይቱን የተጋድሎ ታሪክ ወደ ኋላ መቃኘት በቂ ነው። በአማራ ፋኖ ሸዋ ሴቶች ጉዳይ መምሪያ የቀረበውን ጥሪ ተቀብለው ትግሉን የተቀላቀሉ የጣይቱ ልጆች በአመራር ሰጪነት፣ በግንባር ውጊያ፣ በስንቅ ዝግጅት፣ በሕክምናው ዘርፍ፣ በሞራል ሰጪነት፣ በአጠቃላይ ትግሉ የሚያስፈልገውን ዘርፈ ብዙ ኃላፊነት በብቃት በመወጣት እየከፈሉት ላሉት ታላቅ ህዝባዊ መስዋዕትነት መምሪያችን የምስክርነት ቃሉን በዓለም አደባባይ በኩራት ይመሰክራል፣ እውቅናም ይሰጣል። በአጠቃላይ ትግላችን ሁሉን አቀፍና የተደራጀ ትግል በመሆኑ የሴቶች ሚና ከፍተኛ በመሆኑም በላይ በጠላቶቻችን በተናጠል ገድለው ከመጨረሳቸው በፊት በአንድነት ታግለን የአምባገነኑን አገዛዝ በቃ ልንለው ይገባል። በመሆኑም ትግላችን ተጀመረ እንጂ ያልተጠናቀቀ ስለሆነ በየቀየው ተቀምጣችሁ በሴራ ለመሞት ሞታችሁን የምትጠባበቁ ሴቶች ሆይ፣ አቅማችሁና እድሜያችሁ የፈቀደላችሁ ድርጅታችንን በመቀላቀል የህዝባዊ ትግሉ ታሪካዊ ተሳታፊ እንድትሆኑ መምሪያችን በአማራ ህዝብ ስም ጥሪውን ያስተላልፋል። በድጋሚ መልካም በዓል። ክብር ለተሰው ፋኖች፣ ድል ለአማራ ህዝብ። ትንቢት ኃይለማርያም፣ የአማራ ፋኖ ሸዋ የሴቶች ክፍል መምሪያ ኃላፊ።